አገናኛቸው። ሮብ ሮቢት፣ ሐሙስ ሐሙሲት፣ አርብ አርቢት ነው የሚሉት። ሴትየዋ ቀኑን አእምሮ ላይ ታምታተውና ነገ ፋሲካ ነው ስትል ማለት ነው ደንግጠህ ትበላለህ። እዛ ቤት እንዳገቡ በእውነት ቁጭ ብለህ 2 ደቂቃ ከሰማት ማለት ነው ቀኑን አምታታብህ ነገ ህማማት ነው ትላለች። ከዛስ ፋሲካ ነው ካለች ምንም አታመጣም።
ትበላለህ።
ትበላለህ እንዴ?
የምር እውነት እኮ ነው።
ግን ብዙ ናቸው እንዴ የምር?
እ?
ታሳምናለች ሴትዮዋ።
ኧረ በጣም በጣም የሚያወሩት ነገር ምንም እኛ ማናውቀው ነገር
ታሳምናለች። ካጠገቧ ያለው ባለፈው ካጠገቧ ያለው 14፣ አዎ፣ 6 8 ቀንሽ 8 ያዥ ያትነት ሚካኤል በ14 ነው አላላትም። ደነገጥኩ። ወጥተው ነው ቁጥር 15 ያዥ 6 7 15 አንቺ ያው ሚካኤል በ14 ነው ሲላት እኔ መቤቴን ደነገጥኩ። አባቴ ሚካኤል እደጁ ሂጂ ድፍት አልኩኝ። ደነገጥኩ ነው።
ዮኒ ከኢንግላንድ ነው እሷ የምትቀመጠው፣ ኢንግላንድ ነው ያለችው።
ኢንግላንድ እዚህ ለቡ የሚገርም ሆቴል አላት። ኢንግላንድ ትላለን።
አይ እዛ ግን ነበረች መሰለኝ ኢንግላንድ ላይ ከኤፍሬም ከባለ ጊዜ ጋር ባለ ላይ ተምሮ እንዲሆን እኮ ነው።
አንተ አትችላትም እናትዬን ሂሳብ ሂሳብ ፊት ለፊት ከሰራችብህ ማለት ነው። ፋሲካንም ገናንም በአንድ ቀን ልታስከብር ትችላለች።
የቀኖቹን እንዴት ነበር የምትለው ዮኒ?
እንዴ እንደ እኔ ማን ከመምህር ሮዳስ ጋር ሮብ ሮቢት፣ ሐሙስ ሐሙሲት፣ ሰኞ ሰኞት፣ ማክሰኝት ማክሰኝት ምናምን ብላ ማለት ነው። እኔ ደነገጥኩ መቼ በዛ ላይ ወደ 60 ምናምን ሰው አለ። ሰውዬው ቁጥር ያዥልኝ 8 9ን 15 አንቺ ጋር አለ 4 እኔ ጋር ሲቀ ስንት ነው? ነገ ሚካኤል በ14 ነው አላላት።
ሸምድደዋል ይሄን ነገር።
ወጣሁ እኔ እንዴት ልስራ? ሲጀመር እኔ ተምሬዋለሁ እኮ ባህረ ሀሳብ እኮ እዛ ድሮ ሰንበት መሬት አባቱ መጣ ነበር የሚባለው የባህረ ሀሳብ ጠፋብኝ። ምለው ጠፋ፣ አፌ ታሰረ።
የሆነ ማን ነው ሚካኤል በ14 ብሎ ያሳመነው?
እህተ ማርያም እስቲ ሂጂና ሂጂ ደርሰሽ ነው።
ኧረ እኔ አልሄድም እናቴ። የተወለድክበትን ቀን ታምታታለች እሱ።
እንዴ። እንዴትም ብትደምረው ማለት ነው አታመጠውም ያንን ሂሳብ። እኔ እኮ ከዚህ በፊት መጀመሪያ ጊዜ እኮ አውርቼው ነበረ። ትንሽ ጥሩ ተግባብተን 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 መጨረሻ ላይ ነገ ገና ነው አይለኝም። እንዴት እንደሰራው ባላውቅም ቁጭ ብለን እያወራን ታህሳስ 29 ላይ ጥሎኝ ሄዷል እሱ ማለት ነው። ነገ ገና ነው ሲለኝ እዛ ቤት ድርሽ እንዳትል 60 ምናምን ሰው አለ። አንተ የሙሽራ ወንበር ላይ ተቀምጣ ማለት ነው፣ ርዝመቱ ወንበር ወደ ላይ።
በቃ እንግዲህ ተስፋው ከአንተ ነው። እንግዲህ አሁን ማንም ሰው የለም እንግዲህ እዚህ field ላይ አንተን ነው የምንጠብቀው፣ እንዴትም እንዴት እንደምታሸንፋት።
ስማ ዮኒ፣ አንተ ፋሲካ ላይ ሆነ ነው ነገ ገና ነው ያለ ሰውዬው።
ወይ። አረ አሳመነኝ፣ በና አሳመነኝ። ሌሊት 9 ሰዓት ዶሮ ልበላ ተነሳው እቤት ግድያ ከማዘር ጋር አሳመነኝ። በቃ አንቺ እንዴት እንደሚሰራው ሂሳቡን እስቲ እኔ ነኝ ያለ apologist እስቲ ከኛ ውስጥ እዛ ቤት ይግባ። Apologist ሲጀምር አያስፈልገውም። Maths teacher ነው እዛ ቤት መግባት ያለበት። እኔ ነኝ ያለ maths teacher። ትምህርት አያነሱም እኮ ቀን ነው የሚያነሱብሽ፣ ባህር ሀሳብ ምናምን ማለት ነው። እኔ ደግሞ ትምህርቴን ይዤ ሄድኩኝ። ሁለት መጽሐፌን በብብቴ ይዤ ገባሁኝ እዛ ቤት እስክርቢቶን ይዤ መጥቻለሁ ምናምን ወይ ምናምን ልላቸው እኮ ነው እዚች እና ቀስምኳትን እውቀት ምናምን ይዤ ሰውዬው ያዛለኛ ወደ ታች የሀገር ቁጥር ሲጠራብኝ ማለት ነው።
ጥምቀት ብልሃት ይሆናል ሊሆን ስለ ጥምቀት።
እንዴ እኔ ጥምቀት ምናምን ካሉኝ እኮ ዘልዬ ነው የምገባው እኮ። ጥምቀት ቅዱስ ቁርባን ምናምን ካሉኝ ዘልዬ ነው የምገባው። ያው
ዮኒሻ mother ራሱ ትገባ አይደል እንዴ በጥምቀት?
በጥምቀት የኔ mother ከማንም ጋር ትወያያለች። በጥምቀት እንኳን እኔ።
ሰውዬው ጋር ትወያያለህ ዮኒ፣ ከዛኛው ሰውዬ ጋር ትወያያለህ።
ከየቱ?
ያ ቅድም ከሚያጠምቀው ሰውዬው ጋር።
ማን በጥምቀት ከሱ ጋር?
አዎ፣ አጥማቂ አይደለ እሱ ጋር ጥምቀት ለድነት ነው ለሞት የሚለውን ትወያያለህ።
ትዝ ይልሃል ቀለሜ። እሺ ዮናስ ትንሽ አውቃለሁ የምትል ነህ አሉ አንተ ከነዛ ቤት ሲል ትዝ ይልሃል። Mute አድርጋ ላነሳም ያልከው ሰዓት።
እንዴ የዛኔ እኮ እዚህ እንዳይኖር እንጂ ገብቼ ቀለሜ ጋር እሺ አንተ ትንሽ ታውቃለህ ትባላለህ፣ ደህና ነህ አንተ ምናምን ይለኛል። ኧረ እኔ እንዴት ምን አውቃለሁ ልሰወር እኮ ገብቼ መንኪያው ጠፍቶኝ ነው። እዛ አንፈራፍርልሃለሁ።
አኬም እየዋም ገብተዋል። ታች አሉ እየሰሙ ነው። የምታወራውን ቃል ተጠንቀቀው። እየወልህ
ተዋቸው፣ ወንድሞቼ ናቸው። መኖራቸውን gift ካልሰጡ በምን እናውቃለን?
ኧረ አኬ አንበሳ ነው የሚያርደው። አንተ አንበሳ ነው የሚያርደው አኬ።
አበባ እንደ ሞጣ ትከለው ነው የምልህ። አበባ ብሰጥ ኧረ በለው ቁጭ አድርገው ሊያሳድሩኝ ነው አንቺ።
እዮባና በቃውን በባህር ሀሳብ challenge አድርጎ ይግባ። ወንድ ከሆነ አንድ በአንድ ይሞክረ።
ባህር ሀሳብ የተማረ እስቲ ይግባ፣ ጥራልኝ እዚህ ጋር።
ወንድ የሆነ
እኔ ሰውዬው ያወራውን በቃል ይዤዋለሁ። ሲጀምር አሳምኜ ማለት ነው።
አንተ ዝም በል አትናደድ። እኔ ልናገርልህ፣ አንተ አትናደድ፣ ዝም በል። ባህረ ሀሳብ እኔ ተምሬያለሁ የምትል ቲክቶክ ላይ ውር ውር የምትል አንድ ሰው ካለ ኪዮን ጋግቡ ወንድ የሆናችሁ።
እና ግባ አሳምኜ ነገ አስበልሃለሁ።
ቢኒ ጻፈልህ አንድ ቁጥር።
አስገባው፣ ሳበው፣ ሳበው፣ አስገባው እና እኔ አልወርድለት መቼም ከኔ ጋር እኮ ነው ሙግቱ።
ነገ ምንድን ነው የምትለው? ነገ ፋሲካ ነው አንተ የምትለው ያለው በምንድን ነው point ኡ?
እያወራን በመሀል ከፈለገ ገናን አረግበታለሁ። እንደ ሰውየው እኮ እያወራው ገና የሚያደርግብሃል፣ ፋሲካ የሚያደርግብሃል ነገ ማለት ነው።
ህማማት የሚያደርገዋል።
እያወራኸው ለሊት 9 ሰዓት ተነስተህ ዶሮ ልበላ ትችላለህ።
እኮ የፈለገ ያደርገው፣ ከፈለገ ህማማት ይቀይረዋል። ቢኒ የሚባለው መጥቷል። እንግዲህ አውራው እሱ እንግዲህ ጨርስና አሳምነው።
ደቂቃ ያዙልኝ።
ዮኒ ርዕሱ ይመረጥ መጀመሪያ።
ያዝለት
ደቂቃ ያዙልኝ።
ያዝለት ደቂቃ ቢኒ።
ወይ።
ነገ ምንድን ነው?
ሚካኤል በ12 ነው።
ከዚሁ ተሳሳትክ። ከዚሁ ተሳሳት። ሲጀምሩ እርስዎ ነገ ምን ብለው ነው የሚያስቡት ነው ብለው ነው የሚጠይቁት። እኔን እርስዎ
ኧረ ከዛ ቤት ነው የመጣው። ከእሱ ጋር ልወያይ ከዛ ነው የመጣው። እኔ ከእሱ ጋር ማለት እዛ ቤት ገብቶ የማያውቅ ሰው አስገባልኝ። ለእርሶ ነገ ምንድን ነው?
No፣ ቡና ጠጣ ተብለሃል ወይ? በሱ ጀምርለት። ቡና ጠጣ ተብለሃል ወይ? በሱ ጀምርለት።
እርስዎ ይረጋጉና ያውሩኝ። ግድ የለትም። እርስዎ ያለዎትን ሀሳብ ይንገሩኝና በእርስዎ ሀሳብ ተነጋግረን እናወራለን።
ማርያምን እዛ ቤት ነበር ይሄ እንዴ እህተ ማርያም ኮፒ ነው አንተ።
ሰው ሊቀይርልህ።
አዎ፣ አልወያይም። እዛ ቤት ገብቶ የማያውቅ ሰው አስገባልኝ። ከዛ ከእሱ ጋር አወራለሁ።
ሮሚዬ አውርጁ እና ከዛ ፈርቶ ወረደ እንላለን። ግን እንዳመላችን ይሁት ፈርቶ ወረደ። ፈሪ የሆነ ሰው ማንቀ እንዳለን አውርጁ ቀስ አድርገሽ ሮሚዬ።
አለ።
አብሯት ቢኒ እዛ ከእህተ ማርያም ጋር አብሯት የሚቀመጠውን አይተው ታውቃለህ? ጥቁሩን ሰውዬ።
እኮ እንትን ምንድን ነው ምግብ ቤት ሲከፍቱ አብሯት ያስመረቀው ማለት ነው።
አንተ ምን ያክላል? እኔ የሆነ ቀን አይቼው በአካል ማለት ነው። ምን ያክላል? ሲጀመር ቲክቶክ ላይ ራሱ በአራት live ነው ፊቱን አዳርሼ የጨረስኩት። ምን ያክላል ፊቱ?
ምግብ ቤት ባለፈው ከፍለው እንትን ከፍተውን ግብር አልከፍልም እያሉ ነው። በዚህኛው ዓመት አይደለም እንትን ግብር መጨረሻው ብለዋል።
በስመ አብ፣ እኔ አብሯት ተቀምጦ እኮ እዛ አይቼው ማለት ነው። አንተ ፊቱን እያየሁት ልጨርሰው ነው። ፓኬጅ ዘጋብኝ። Live እኮ ነው።
ብዙ አሉ አብሯት ያሉት ደግሞ እኮ አንተ በቃ ጤነኛ ጤነኛ ሰዎች እኮ ናቸው።
በስመ አብ።
Guest ላይ ካሉት ሴቶች በጣም የተሻሉ አይምሮ ያላቸው ምናምን ነገር ናቸው።
ምን ያክል እኔ ደነገጥኩኝ።
ኧረ
አንተ unlimited ቢኖርህ ማለት ነው ይዘጋብሃል። ፊቱን እያየው አታዳርሰውም በአንድ live። እኔ በሶስት live ምናምን ያዳረስኩት ፊቱን ሲጀመር እና እሱ ከተናገረ ማለት ነው ተናገረ ነው በቃ። እሷ ራሱ ምናምን በእሱ የምትመራ ነው የሚመስለኝ።
ቀጥታ የሚናገረው እሱ ነው። በቃ መጀመሪያ ንግግሩ የሚጀምረው እሱ ነው። እንደው እሷ በቃ ተታ ነው የምትሰጠው፣ አንዳንድ ሀሳቦችን ነው የምትሰጠው እንጂ ሙሉ የሚያወራው እሱ ነው። እና ቀላል ይተውኑታል።
አዎ ለቡጋ
የባህር ሀሳብ accountant ነው ማለት ነው ሰውየው።
በቃ እንዳለ
የባህር ሀሳብ accountant ነው።
እንዴ ሲጀመር CV ን የምታስገባው በ accountant ነው። ምን ሆነ እንደዚህ አይነት ምናምን ጠሽኮ አይቀበሉ። እዛ ምን ትሰራላቸዋል እነሱ?
ምንም እንደዚህ እኮ ትምህርት እኮ አያነሱም። ጥምቀት ምናምን ምናምን ቢያነሱማ እየዘለልኩ ገባ ነበረ። ያመጡባል የ maths ማአት ማለት ነው። የሂሳብ ማአት ይጥሉባል። መግቢያ መውጫ ነው የሚጠፋ።
ዮኒ፣ ጋዲ ማስተርስ አለኝ ብሎ እየጎረረ የለ፣ ለምን አይሞክራቸውም ታዲያ? ማስተርስ ታዲያ ምን ሊያደርግ ነው እንደዚህ? ጋዲ ማስተርስ አለው አይደል? ለምን ነው የማይሞክረው?
ማስተርስ ትላለህ እንዴ? አብሯት ያለው ሰውዬ በ maths PhD ነው ያለው።
ጋድዬ ትናንትና ልሳን ተገለጸለትና የሆነ ከሆነ ግብፃዊ ጋር ልጁ በአረብኛ ጋዲ በእንግሊዝኛ እያወሩ ነበር እና በምን እንደተግባቡ አላውቅም። ትናንት
ኧረ ቢኒ ነበርክ? እኔን እኮ ተከትለው ሄደው እኮ ነው።
በህይወት ዘመኔ አረብኛ እና እንግሊዝኛ እኩል ሲወራ እኩል የተግባቡበት ቤት كيفك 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 እያለ ያወራል። ያ welcome ይለዋል። ይሄ ማለት ነው ጋዲሳ እና ልሳን በሁለት ቋንቋ በቃ ትክክለኛ ልሳን ትናንት አየ።
ቢኒ መጨረሻ ላይ እኮ ልጁ አማርኛ ችሎ ወጣ እኮ። መጨረሻ ላይ አማርኛ እያወራ በልጁ friend ኦች ምናምን ብሎ ወጣ። አማርኛ ቻለ።
Unlimited ኡ አለቀ። የጋዲ የሞላው አለቀ። ከዛ በአማርኛ ገባበት። ልጁ ምንም ማድረግ አይችልም።
አንተ እኔ እኮ share ተደርጎልኝ ነው። አረ በነብስ ድረስ ተብዬ እኮ ነው የተጠራሁት። ማን ምናምን የሱፍ የሱፍ ይሉኛል። እኔ ያልገባሁበት ሱፍ የለበሰ ሰው በሙሉ ቤት ገባሁ፣ አጣሁት። አረ እዛ ቤት ገብቼ
አረብኛ ትሞክራለህ? አረብኛ ትሞክራለህ? እንዴ እኔ ብዙ ነው አንተ ጸጋሃሉ።
አንተ እኔ ዶግማ ካነሳ በምንም ቋንቋ አልሰማህም። ትቀልዳለን።
በግሪክኛ ሰምተሃል አይደለ? መቆረጥ የሚባል የለም ብለው የሆኑ ዛፍ ቆራጭ የሆኑ ልጆች አኬ ጨማምቋቸዋል። ባሪፍ አድርጎ መቆረጥ የለም ማለት ዛፍ ቆራጭ የሚመስል ልጅ።
እሱ በጣም ጭራሽ ከፍ ነው የሚያደርጋቸው አለ እኮ። ፍሬ የማያፈሩትን ወደ ላይ ከፍ ያደርጋቸዋል አለ። ኧረ ተዋኪ፣ ኧረ ተዋኪ፣ እንደዚህ ቀላል ቀላሉን እንኳን እኛ እንስራበት።
ኧረ ቀላል እኛን ጠቅልለው በለው።
ዮኒ፣ ከእህተ ማርያም በምን ነው የሚሻሉት? አሁን እነዚህ ሰዎች ከእህተ ማርያም በምን ይሻላሉ? ቋንቋ ላይ ማለት ነው።
በወንበር ተማሪያም
በወንበር በወንበር።
በወንበር እኮ ነው የሚለዩት።
የኢየሱስን ቀጥል ይለኛል አኪ።
የእሷ ወንበር ፍልፍል ይበዛዋል። እኔ ቅርጻ ቅርጽ ይበዛዋል። አብዛኛው ቡና እየጠጡ ነው።
አይ፣
ዮኒ እናስገባለን በጥምቀት።
እ? በጥምቀት የተማረ ተስፋዬ፣ ዶክተር ተስፋዬ ሮቤሌ ከመጣ ከጥቃቅን ሰው ጋር famous ላደርጋቸው ነው እንዴ?
ደምረውን ጥሩ ቢያንስ ቢያንስ ደምሮ ነው በቃ ካነሰ ማለት ነው የሚቀበለው።
ደምሮ።
ናቲን ያሳዘነችኝ ገባችና ሰውዬው አላስ of course አለች። የሆነ መሀል ላይ ማለት ነው። ሰውዬው ምን እንዳወራ አላውቅም እኮ፣ እኛ ሀገር አለ ሙስሊሞቹ ምናምን እየገደሉ ነው እና በጣም ያሳዝን of course አላለችም አለ። አንተ ናቲማ ያሰድበኛል። ቆይ ካልጻፍኩለት ሰውዬውን faint አሰራችሁ በመሀል አራቴ of course ብላ ማለት ነው።
እኔ እኮ ገብቼ ነበር የሆነ ሰዓት አላየኸኝም?
ኧረ እኔ ጋዲን ያየሁት በቃ ያወራል ጋዲ፣ ልጁ አይሰማውም።
ማርያምን እኔ ገብቼ ነበር ያየኝ ሰው ካለ።
አላወራክም እኮ ታዲያ ወጣክ። ገብተህ disconnect አገባ።
ገባውና ታዲያ ገባውና የጻፍኩት እጄ ላይ የነበረው ወረቀት ንፋስ አያመልጠኝም። መንገድ ላይ ነበርኩ።
ልጁ በጃፖኒ መግባቱ
ቆይ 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 ዮኒ ምንድን ነው ክፋት? ሮሚ እኔ ገባዋል እንጂ ገብቼ አወራዋለሁ እንደ ገባውን ያለው አዎ ገባ ነው እንጂ ስለ ማውራት ማን ጠየቀሽ? ለምንድን ነው አንቺ ያልተወራ ነገር ግን የምታነሺው? ገብቷል፣ አዎ ገብቷል። በቃ ማውራትና ለማውራት ግን ምን አገባሽ? እሱ
የገባው ማውራት አይደለም። አንተ ምንድን ነው?
ተናነቀዋ።
ዮኒ ሀሳብ ላይ ሲላችሁ ከርስ ወጣችሁ ምንድን ነው አሁን ወደ ሌላ የምትሄዱት የምትሸሹት?
ኧረ እንኳን ገብቶ አላወራ። እዛ ደግሞ ገብቶ ባህር ሀሳብ አንስቶ እንደገና ሌላ ጭንቀት።
ላወራው ነበረ የገባሁት። እኔ እኮ ናቲን እኮ ከጉድ ላወጣው እኮ ነው የገባሁት። ጠይቀው ናቲ ይነግርሃል። እንዲህ ወንድሜ ተጨነቀ። እንዴ እኔ ወንድሜ እንደዚህ ሲጨነቀ ይቻላል ይልብኛል። እንዴ ፈረንጅ ቤት ገብቶ ልታደገው እኮ ነው የገባሁት።
ስማ ናቲ ተነፋፍቶ ልደትን አከላሉት። ጨንቆ ተነፋፍቶ ልደትን አከላሉት።
ሲልብኝ እኮ እኔ በቃ ይህ ልጅ እያየሁት ጓደኛዬ እያየሁት ወንድሜ ሊያመልጠኝ ነው ብዬ እኮ ነው guest ልኬ በሆነ በማቆም በሆንም ነገር አድነዋለሁ ብዬ እኮ ነው የገባሁት።
እንኳን አንድ አይነት ቤተ እምነት ኖረን ከልጁ ጋር አስቧል። ሻሃዳ ነበር የሚይዘው ሳያውቅ።
ቢኒ ናቲ ሲወጣ ምንድን ነው እንዲህ ያሉት? እባብ ነክሶ ነው ወይ እንደዚህ የተነፋፋ እኮ ነው ያሉት። ጨንቆት ሲወጣ።
አይ ከእንግዲህ ምድብ ድልድል ዮኒ አንተ ትሰጣለህ።
እኔማ ዮኒ ስገባ ልገላግለን ነው ብዬ በቃ ከዛኛው ጋር ያለው እንዲህ ቤት ዮኒ ልቀጥለው ነው ብዬ ኔትወርኩ አስቸግረሽ እኮ በጣም ገባ።
ገቦ እኮ ከዛ ግን ናቲ በውስጥ
ይስብሃል። ሶስቴ እኮ ነው የሳበህ። ስማ ሶስቴ እኮ ነው የሳባት ሁላ ማንም አልገባም እንደዚህ።
አይ ዮኒዬ እንኳንም አላወራሽ። እንደ ዳኒ አስሬ ነበር brother brother የምትለው።
ዳኒ brother sister አለ።
እሰይ ዳኒ መጣላችሁ። ዳኒ ስትሉት መጣ።
አንተ ሰውየው ማለት ነው። እኔ የገባሁት የሆነ ሰዓት ስሜት የሆኜ ነው። ብዙም እኔ ቀልድ አላውቅም በጣም ምናምን ትምህርት ላይ ምናምን ኃይለኛ ሰው ነኝ ምናምን ነገር ብሎኝ ምናምን ነገር ከዛ በቃ ናቲ ሰምቶታል ማለት ነው ምናምን ምናምን ብዬ እላለሁ። ከዛ ከወጣ ምናምን በኋላ ናቲ በውስጥ ምን ብሎ ቴክስ ቢያደርግልኝ ሰውየው ደስ ሲል ፈታ ያለ ሰው ነው አላለኝም። እራሽ እኮ ኧረ ና እኔ በቃ አልቻልኩም። ሰውየው አንተ ደስ ሲል ምናምን ታሪኩ አይለኝም።
ያለ ያለ እያለ እኮ ነው የሚያስወርዳቸው ሁላ። ያለ ያለ እያለ የሚያስወርዳቸው ሁላ።
ያለ ምናምን እንዴ እንደምወጣ አይደለ እንዴ ውጣ ከዚህ እንደምወጣ እኮ ነው የሚያስወርዳቸው። በአረብኛ እኮ እንዲህ አንተ በስመ አብ ሞጣ መቼ ያስወርዳል? እጃቸው ከስር እኮ
ሆነ አያስወራም ልጁ።
እኔን ብቻ እኮ ነው ሹክራን ሹክራን ያለኝ እኮ።
ሰማችሁ ወይ?
እኔ ተመችቼዋለሁ።
እኔ next ደግሞ ከግሪክ ጋር ልናወራ ነው እና ተዘጋጅ። እሺ next week ማለት ግሪክ እንመጣለን ብለዋል እና በቃ contact ያንተን ሰጠናቸዋል። Live ሲገቡ ይደውሉልሃል።
Please እዚህ ውስጥ ያላችሁ please በሌለበት ፈጥናችሁ አትግቡ።
አታሳኩል ማለት እናንተ ላድን ብዬ የምገባበት በል የኔ ነፍስ።
ዮኒ ዮኒ ማነህ አክሊል የምትባለው ታች ያለ እየሰማ ነው። እኔ ሳልገባ እንዳትገባ በለው። እዛ አክሊል የምትባል ታች እያየው ነው በለው።
ስማ ዮኒ፣ በቀደም ጌች ቤት አክሊል አልሰማሁም። ልክ እንትን አማን ሲገባ ቆይ አንተ ነፍስ አድነህ ምን ሆነህ ነው የገባኸው? አንቺም እንደዛ እየሆንሽ ነው።
ነፍስ አድናለሁ። ኧረ
ለምን ግን አንዴ ጌቾ ላይ አትገባበትም? ዮኒ ጌቾ ላይ አንድ ቀን ለምን አትውልበት?
ኧረ በስመ አብ እሱ ሰውዬ አንተ ለየለት እኮ መቼ ዕለት ቆይቶ እሱ ላይ ቪዲዮ እሰራለሁ።
ጌች ዳጉ
አሁን
አወኳ
ጋሽ ጌቾ ነው የምትለኝ?
እኮ ዳጉ እኮ እሱ ላይ አንድ ቀን ብትገባበት አሪፍ ነው።
ዮኒ ሊጠመቁ ነው ደግሞ እሳቸው። ማን ነው የሚያጠምቃቸው ነው ችግሩ። እዛ ሰው ጋር
በላብ ነው የሚጠመቁት።
የት ይጠመቃል?
ስማ።
ያ ሁላ ልብስ ለብሰው መቼም በላብ ነው የሚጠመቁት።
ዮኒ፣ ሊጠመቁ ከሆነ ውሃውን ራሱ ግርጌው ጋር ነው ትንሽ ውሃ ነው የሚፈልጉት። ህዳጉ ጋር ያለውን ነው የሚፈልጉት ውሃ ራሱ።
እንኳንም አዲሱ መደበኛ ትርጉምን አላነበቡ። አስቧል። ዳጉ ላይ ያለው እንዳለ ነው የሚያሰልማቸው።
አዲሱ መደበኛ እኮ ጠለቅ ብሎ ቢያነቡት እኮ እኚህ ሰውዬ።
አብዛኛው ዳጉ ላይ ያለው እንዳለ ያሰልማል።
እንደ ኢንሳይክሎፔዲያ ተፋልሶ አንድ ሁለት እያሉ እንደ ኢንሳይክሎፔዲያ በሰሩ እሱን ቢጀምሩ።
እሱን ያዩ ቀን ደግሞ አስበዋል። ሙስሊም ቤት እና ኢምራን ጋር ገብተው አይ ፕሮቴስታንቶች አይ ያለው ነገር በቃ መጽሐፍ ቅዱስ እንዳለ ሙስሊሞች ጋር ገብተው ማለት ነው። እና እዛ ቤት ሆኖ ዳጉን ነበር የሚተቹት እና እነሱ በጣም ከባድ ናቸው። እኔ በምን ሂሳብ እንደሆነ ዳግም ያነቡት አላውቅም። የሆነ ግን አንድ ቀን ግባባቸው ወይ ለምን እንዲህ ቤት አጠራቸው?
በምን ርዕስ ልጥራቸው?
በዳግ ነው።
በተፋልሶ
እንደም በባህር ሀሳብ አጠራቸውም።
ባህር ሀሳብ ተመቻቸው። ይሄ ባህር ሀሳብ።
ሮብ ሮቢትማ ወድጄዋለሁ በጣም ሮብ ሮቢት።
ሰውየውን ባገናኘ አንተ ነገ ትበላለህ። የምሬን ነው።
ዮኒ፣ ለምን ጌችን ይዛ አትገባም? ባህረ ሀሳብ ጋር ከእንትን ልታሸንፋት ተባብራችሁ ማለት ነው በአንድ ላይ።
ምን አውቃለሁ አንተ ጌች ትላለህ እንዴ? እኔ ተምሬያለሁ አባቱ መጣ ነው የምባለው አልኩህ አይደል እንዴ? ባህር ሀሳብ ላይ እኔን ካወናበደኝ
ሲገባ ዱዳ ያደረጉት እንጂ።
እንዴ።
አዎ፣ ግን እኮ አይገርም። እዚህ ጋር እኮ በዝተዋል። እዚህ እኮ በጣም እንትን ብሏል። ባለፈው እኛ እንትን ሉን ተከትለን የገባ ነው ያየናቸው ራሱ።
የመጀመሪያ ቀን አራት ወንጌላውያን አሉ፣ ለአራት አካፍላቸው አለኝ። ሰላም ቆየኝ ወንድሜ ብዬ ወጣሁኝ። ምን ሊያስተምረኝ ነው ብዬ ልኩ ዓመተ ምሕረት ሊያሳየኝ እኮ ነው።
እንደገና
ሁለተኛ ቀን ስገባ ካካፈልካቸው ላይ ሁለት ቀንስ ሲለኝ ወጣው ወጣው እዛ ቤት ላይ ማለት ነው። ምንም ጤነኛ አይደለም።
ካልኩሌተር አልያዝኩም አልክ።
ምንድን ነው ለሁለት ስጣቸው አካፍላቸው፣ ሮብ ሮቢት፣ ሐሙስ ሐሙሲት፣ ዓርቢት ዓርቢት፣ ማክሰኝት ሲለኝ አንተ በመቤት አሁን አይ እኔ አሁን እዚህ ውስጥ ካላችሁት እንኳን በባህር ሀሳብ እሺ እየተማርኩ ነኝ እንበል፣ በጣም ደህና ነኝ እንበል። አሁን ቢኒያም ወይ አንዳችሁ ብትሄዱ ነገ ፋሲካ ነው። ሌሊት ተነስተህ ዶሮ ትበላለህ። የምሬን ነው።
ዮኒ የጠዋት
እኔ እንዲሁም አስተዋይ ስለሆንኩኝ ነው አባቴ ሚካኤል ቤት ሄጄ ድፍት ያልኩት እንጂ ማለት ነው።
አንተ 2 ቀን ያቸው ነበርከዋ።
ዮኒ፣ የጠዋት ህማማት ብላ የከሰዓት ደግሞ ፋሲካ ታስወላለች ነው ያልካት። የጠዋትና የከሰዓትን።
ጠዋት ፋሲካ አስከብሮ ከከሰዓት ገናን ታከብራለህ ከሰውየው ጋር ከዋልክ ማለት ነው።
ስታገባ ሙሽራ ሚዜ እሱ ነው የሚሆነው። ዮኒ፣ አንደኛ ሚዜ እሱን ነው የምታደርገው።
ሄሉ ሄሉ፣ እስኪ በእውነት እህተ ማርያም አላችሁ። ምን ነበረ ስማቸው ራሱ? ቢኒ ምን ነበር ስማቸው? ሄደሽ እዩ።
እርሶ እያለ።
እርሱ እያለ ምናምን።
ርትት።
ሄሉ ግን አትሂጂ፣ ቀኑን አዛብቶብሽ ደግሞ ቀንዲ ቤት ላይ መጠሽ እንተኛ እንዳትይ ሌሊት መስሎሽ።
ርትት እኮ ናቸው አይደለ? ርትት።
ርትት ነው ምናምን።
ርትት ምናምን ነገር።
ርትት።
እትት በላቸው፣ እትት ብለው ነው የሚያሳምነው ርትት ከሚሉት።
አሁን ዮኒ ያላንተ ማንም ይደፍራቸው የለም አላል እዚህ ቲክቶክ ላይ ያላንተ ማንም አይደፍራቸውም።
አስበው፣ እኔ አሁን ትንሽ ሄጄበታለሁ የምባለው እኔ ነኝ ባህር ሀሳብ።
ስማ ዮኒ፣ በቀደም ሉ ገብታ እኮ ልክ ሊያሳምኗ ሲል ቆይ ዮኒ ጠይቄ ልምጣ ብላ ነው የወረደችው። በእሷ ነው ላሳየው ነው ቤቱን።
ኧረ ክብር ትጠላለህ። በቃ ቴሌ ነው የሚመስል። አይ እርሶ ያውሩና ሀሳቦትን ይንገሩን ምናምን ነው የሚሉ። ገና
አይቆጡ እርሶ፣ አይቆጡ እርሶ።
ለምን ይቆጣ እኮ እርሶ ተዋ። እርሶ እኮ ባይሳደቡ እርሶ ባይናገሩ እርሶ እርሶ እያለች አስቦ ዮኒ ገና 40 አመቱ ነው። ወደ 60 ታስጠገዋለች። እና እርሶ ብላ ነው የሚጀምረው።
እዛ ልዩነቱ ምንድን ነው? በቃ በጣም ስርዓት አለ፣ ይከባበራሉ። በተለይ እሷ በስመ ትህትና ምናምን መጋረጃ ራሱ ታንኳኳለች። በጣም ስርዓት አላት።
ኧረ ምን ሆናል? አንዴ ቀለሜ ገብቶ ማነሽ ድፊባቸው ምናምን ብሎ ነው የጀመረው እና ቀንጥሰውታል። ቀጥታ ላባረሩት ሲሳደብ።
ዮኒ ክቡ ላይ
ከዮኒ ጋር እኮ አንድ class እኮ ናቸው። ባህረ ሀሳብ ላይ ቀለሜና ዮኒ በጣም እኮ ነጥቀዋል፣ ተምረዋል።
እንዴ ከቀለሜ ጋር ተምራ እንደ ዮኒዬ?
ባህረ ሀሳብ ላይ በጣም በጣም በአንድ ላይ ነው ራሱ የሚያጠኑት የነበሩት።
እሱን ቀለሜን ብሉይ ኪዳን ላይ እንዴ ጥየው የሄድኩት እስካሁን ብሉይ ኪዳን ላይ ነው። እስራኤል እስራኤል ሲል እኔ ፓፓ ጥየው ማለት ነው ጥየው እኔ እዚህ ሰባቱ ቤተክርስቲያን ላይ መጥቻለሁ ራእይ ላይ እሱ እስራኤል እስራኤል
ቆይ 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 ዮኒ፣ አንድ ጥያቄ ልጠይቅህ።
ሰባቱ ቤተክርስቲያን አጋደርሻለሁ። እሱ እዛ እያወራ
ቀለሜና ቀሚስ ምንድን ነው ግንኙነታቸው? እስኪ በዛው እያለ ድሮ ስለምታውቀው። ዮኒ mute ነው።
ወይ mother መታ እኮ ነው አተኛም ወይ ልጄ ትለኛለች።
በኪትካት እንዳልገርፋ አለች።
ኦሪዮንን በእጄ ይዤ እንዴት ተኛለህ አትልም? ስማ፣ ኦሪዮንን በእጄ ይዤ እንዴት ተኛለህ አትልም?
አንተ እጄ ላይ አንድ ኦሪዮ ሰጥቶኝ አኪ አንተ
ለማት ሄድም ሴትዮዋ ጋር ሄደህ አምነህ በልተና።
በእሷ calendar ም ቢሆን እበለዋለሁ እንጂ አንተ አሁን 17 ቀን ቢቀመጥ እናቴ እንትን ነው ቸኮሌት ነው የሚሆነው ብስኩት። ኧረ እዚህ ደግሞ record እንዳያደርጉብኝ አልበላሙም፣ ጥዬዋለሁ። እኔስ ነፍሳችን ተጨነቀች እኮ አንተ ሰሞኑን እኮ የትም እኮ መጫወት አልቻልንም።
በኢንግላንድ ገና ነው ዮኒ፣ በኢንግላንድ ገና ነው፣ አልገባም። ኢንግላንድ እንዳላሰበ ነው። 3 ሰዓት ወደኋላ ነው።
አረ እየነገርኩህ
እንደሆነ እግዚአብሔር ያውቃል። እግዚአብሔር እነዛ ልጆች ሰጥተውታል። ስለዚህ እሱ ደግሞ ላዩ ላይ ያለው መንፈስ ሊገርፈው ስላልፈለገ አምጥተን እንገርፍለታለን። ምን ችግር አለ? ሲገረፍ ግን መንፈሱ አንተ ጋራ ኮሽኮሽታ ስለሚያመጣ አማትብ ቁጭ ብለህ አማትብ። አንተ ቤት ቁጭ ብለህ አሜሪካን ሀገር ቁጭ ብለን እኔ ኢትዮጵያ መንፈስህን ጠርቼ አጋንንት ላይ ላይ ያነገስከውን አጋንንት እገርፍልሃለሁ። እዚህ ስገርፍ ደግሞ እዛ ይቆጠቁጠሃል። ያ ያለ ነው። ራስ ምታት፣ ትኩሳት፣ ቅዠት፣ መባነን ምናምን፣ አጥንት መሰባበር ወዘተ የተለያዩ ነገሮች ናቸው። ምግብ አይስማማም፣ ያነጫንጫል፣ ያበሳጫል። ለዚህ መድኃኒቱ አማትብ።
እጅህን በደህና ዱላ ሰብረው እኮ ነው አማት የምትለው እንዴት እንደሚቀጠቅጡ ማለት ነው። የሆነ ቪዲዮ ብታይ ማለት ነው እጅህን ትሰብረውና ማለት ነው መንፈሱን አማትብ ትላለች። በእግር ሁላ ብታማትብ በዛ ሰዓት ደስታ ነው። አንተ
ዮኒ experience ኡ አለ መሰለኝ።
እቀጠቅጣለሁ ትላለህ። አዎ፣ አንተ እዛ ቁጭ ብለህ መንፈሱን እንዲህ የሆነ ልጅ አላየሁም እንዴ ሰብረው እጁን አማትብ ትላለች። በእግሬ ነው አለ።
የምር እንትናን የእሷ እንትኖች የሆኑ ማለት ነው። እኔ የእሷ ተከታዮች የሆኑ አለ አንድ ሰፈር ውስጥ እና የሆነ በሆነ ጉዳይ ሄጄ የሆነ ከስልኩ ላይ የሆነ ፋይል ሊያሳየን ነው፣ የሆነ የስራ ጉዳይ ማለት ነው። እንዳለ የአክሊልን ቪዲዮ ነው የያዘው ማለት ነው። እና
እያስቀጠቀጠው ነው በለኝ። በቪዲዮ እያስቀጠቀጠው ነው።
በእውነት ነው የምልህ እንዳለ ይዟል።
አክሊልዬ።
የእህተ ማርያም ተከታይ
ወዶ አይደለም ካኬ ከሳው።
የእህተ ማርያም ተከታይ ነው ምናምን። ከዛ ቪዲዮ አንዳንድ ፎቶዎችን ሊያሳየን ነበር። የሆነ ልብስ ልናሰራ ስናየው እንዳለ አክሊል ልጠይቀው አልኩና በኋላ ደግሞ ልጁን እንዳላወዛግበው ብዬ
ቢኒ እሱ የሰራልህ ልብስ ነው የምታደርገው። ጉድ ፈላ። ዮኒ ነጋ አጥምቅልን፣ ይሄን ሰውዬ ነጋ አጥምቅልን።
ለሰው
እዛ ወንዝ ወስደን
ለሰው ልናሰራ ሄደን ነው።
ለካ ዮኒ ወዶ አይደለም እኔ ከአንተ ጋር ቤት አላደርግም ያለው።
የልብስ መንፈስ።
ጭራሽ በአካል ያውቃቸዋል። ልብስ ቤት እንዴ?
ዮኒ ጸጋ ትልቅ ነው። ዮኒ ጸጋ ትልቅ ነው። ቶሎ ነው ያወቀው።
በአካል ሁሉ ያውቃቸዋል። አንተ ቢኒያም በጣም ግንኙነት አለው መሰለኝ።
Gift ከሰጠህ እንዳትቀበል ዮኒ፣ ምንም gift ቢሰጠህ ቢኒ ከሰጠህ ተጠንቀቅ።
ወይ መድኃኒዓለም።
አንተ ናቲ እኮ ሁለት ጥቅስ ነግሬው እኮ ገብቷል። እሷ ጋር እኮ በአፍጢሙን ወደ ታች የደፉት ምንም ሳያወራ።
አንዴ ምን እንዳደረጉ ታውቃለህ? ሁሉንም የእነሱ ተከታይ አሉ እና chain ፈጠሩና ሁሉም ይሄ እንዴት ነው ዋና ዋና ያሉትን ሰዎች የያዟቸው ማለት ነው። እና ምን አደረጉ? ይሄ ማለት መረጃው ደርሰው ከሆነ ማለት ነው። እና ሁሉም ሰው ስሙን፣ የክርስትና ስሙን ማለት ነው፣ no normal ስሙን ነው፣ ክርስትና ስሙን እዛ አባል ትሆንና ይጻፋል እና ባንዲራ ይሰጣል። አረንጓዴ፣ ቢጫ፣ ቀይ ባንዲራ የወረቀት ይሰጥህና እና ከፊት ስሙ ይጻፋል፣ ያንተ ስም፣ እና ወስደ ግድግዳ ላይ ነው የምታስለጥፈው። ከዛ ግድግዳ ላይ ይለጠፍልሃል ማለት ነው። ሄደ ቤት ለጥፈው ነው የምትባለው ያ ባንዲራ ማለት እና ተከታይ ነክ በቃ የዛ እንትን ተከታይ በዛ ውስጥ በጣም ብዙዎቹ በዛ ተሞኝተው ሄደዋል ማለት ነው። እና ባንዲራ ምናምን ነገር የሆነ ጊዜ ተለጥፏል እና ምንድነው የሆነ ነገር መጨረሻ ደርሷል አይነት ነገር ምናምን ነገር ብለው ማለት ነው። ድጋሚ ደግሞ የሆነ ጊዜ ደግሞ ምን አመጡ? ከቅዱስ ከፓትርያርኩ ከአቡነ ጳውሎስ በኋላ ያለው ፕትርክና even በቃ ተቋርጧል አይነት ነገር እና ቤተክርስቲያን እንዳትሄዱ፣ ቤተክርስቲያን even እንትን ሆናለች፣ በቃ እንደ ካቶሊክ ሆናለች እና ቤታችሁ ነው ጸሎት ማድረግ ያለባቸው አይነት ነገር ነው ሁላ የጀመሩት ማለት እና ቤተክርስቲያን እንዳትሄዱ አይነት ነገር እንቅስቃሴ ነው የጀመሩት። ቤተክርስቲያን ምንም አይነት
እሱ እኮ ጳጳሳት እንኳ አይቀበሉም እነሱ እኮ።
እኮ ተቋርጧል ይላሉ። ከአቡነ ጳውሎስ በኋላ ያለው
ከአቡነ ጳውሎስ በፊት ነው እንጂ በእንትና ነው፣ በአለቃ ማናቸው በሚባሉት ተወግዘዋል ነው፣ ጳጳሳት ጠቅላላ ተወግዘዋል ነው የተባለው። በደርግ ዘመን ነው የተወገዙ የተባለው እና ከዛ በኋላ ነው እነሱ። አንቺ ግን ይሄ ቆይ ቢኒ ግን ጉያችን ያለ እህተ ማርያም ነህ እንደ አንተም ራስህ።
ሮም ሲስ ካለ አስገቢ፣ ሲስ ካለ አስገቢ።
እና የሆኑ ሰዎች ማቃቸው even ቅዳሴ አቁመዋሉ ማለት ነው። በጣም ሄዱ የነበሩ በጣም ማለት ቤተ ክርስቲያን ምንም በቃ የማይቀራት የነበረች ናት እና ትልቅ ሴት ናት። Even ቆመች ማለት በሚታይ አይነት ነገር አቆመች። ከዛ ሄደን ነው እንደዚህ ተቆጣናት ምናምን ነገር ያለውን ስናይ ባንዲራ ሰቅላላለች፣ ፊት ለፊት ገጭ አድርጋላለች፣ ስሟ ተለጥፏል። ስገባም ስወጣ እንዴ ይሄ እኮ normal እኮ ነው፣ የኢትዮጵያ ባንዲራ አይነት ነገር ነው አይነት ነገር ትለኛለች። እና ተናገርናት። እንዴ ቢያንስ እኮ ከባንዲራ ይልቅ እኮ የክርስቶስን መስቀል ብታደርጊ normal ነው። በቃ የክርስቶስን መስቀል ነው ማድረግ ያለብሽ። እንዴ ባንዲራ ምን ሊያደርግልሽ፣ የትኛውን እንትን ሊከላከልልሽ ነው? ከሚመጣ እኮ መቅሰፍት እኮ ይሰውራል አይነት። እንዴ እንዴት በባንዲራ ነው ወይስ መስቀል? ቢያንስ መስቀሉን ብታደርጊ አይሻልሽም ወይ አይነት ነገር ብለን ከዛ በኋላ ወደ ራሷ ተመልሳ ነው ድጋሚ ወደ ቤተ ክርስቲያን ሄደች። ቤተ ክርስቲያን even የምትቀበሉት ስጋና ደም፣ የምትቀበሉት ማንኛውንም ሚስጥራት even በቃ ተወግዘዋል፣ የተከለከሉ ናቸው አይነት ነገር ነው ብሎ የሚያስቆሙት ማለት ነው። Even ሳታቀው እየራክ እየራክ ትሄድና እዛ ያለው ነገር ቀርቷል አይነት ነገር እንዳትሄድ ነው የምትባለው። በቃ በእንትን እንዳትሄድ ትባላለህ። ያለውን ነገር ይነገራል። በቃ ስትሄድ እነሱ ጋር በቃ ያለው መጽሐፈ ሄኖክ ላይ ያሉ ነገሮች ላይ ያጣቅሱልሃል። እዛ ላይ እንደዚህ እንደዚህ ነው ዘመኑ የሚቆጠረው ከእንደዚህ እንደዚህ ነው። አሁን ያሉት ገልብጠው ቆጥረውት ነው፣ የማይሆን ሀሳብ ከተውበት ነው፣ እንዲህ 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 ነው። በቃ ሌላ ዓለም ውስጥ ነው የሚከቱ ማለት ነው። Even በቃ ታሪክ ማወቅ አለብህ። የቤተ ክርስቲያንን እያንዳንዱ እንቅስቃሴ ማወቅ አለብህ። የቤተ ክርስቲያንን አቆጣጠር፣ የቤተ ክርስቲያንን ስርዓት፣ ቀኖና እያንዳንዱ ካላወቅ ከእነሱ ጋር የምታወራው ነገር even ከንቱ ነው። በቃ እነሱ ይሄን ነገር ሆን ብሎ ተምረውታል። አንዳንድ ሰዎች የሆነ ነገር ይማራሉ አይደለ? በቃ የሆነ even የሆነ አካባቢ ያለውን ነገር ይማራል። በዛ ነገር በቃ ብቁ ናቸው እነሱ፣ ተዘጋጅተውበታል። በዛ ነው የሚያሳስቱ። አንተ እዛ ከቤተ ክርስቲያን ያስወጡ
Maths ማለት እኮ ነው አይደል?
በቃ
ትምህርት ሳይሆን ሂሳብና ዓመተ ምሕረቱ ላይ ነው ቅድም እንዳልኩ ማለት ነው።
ዋናው ትኩረታቸው እሱ ላይ ነው። በቃ
ታዲያ
የኢትዮጵያ calendar አይሰራም። ይሄ ክህነቱን ያቋርጡታል።
ይህ ውሸት ነው። እዛ ውስጥ ያለው ነገር ውሸት ነው፣ የተቆረጠ ነው። Even በቃ እንደዚህ ቀላቅለውታል። እኛ አሁን ከግብፅ አምጥተው እነሱ አሁን ሁሉ ጊዜ ትኩረታቸው ምንድን ነው? ከግብፅ የመጣውን ነገር ነው እኛ እዚች ጋር አሰራጭተን እየተጠቀምን ያለውን አይ ነገር ብለው አላስፈላጊ ትርክቶችን ነው የሚያወሩልህ። አንተ ደግሞ የዛ ነገር መረዳቱ ከሌለክ አንዳንድ ጊዜ የእነሱ የአንተ የቤተክርስቲያን ያልሆነውን ትምህርት ተናግረውላ ሌላ ነገር ልታወራ ትችላለህ። ስለዚህ እነሱን በደንብ ነው የሚያጠምቋቸው። በቃ ዋናው ዓላማቸው ቤተ ክርስቲያንን በሆነ ነገር መምታት ማለት ነው። ለምሳሌ ከሆነ ፕሮቴስታንት ጋር በጥምቀት ጉዳይ ልትወያይ ሄደክ ገድል ሲያነሳብህ ማለት ነው። ገድል አንስተው እንደዚህ ገድል ላይ እንደዚህ እንደዚህ የሚባል ታሪክ አለ ይላል። በገድል ጉዳይ ልትወያይ ሄደ እንዲህ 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 የሚባል መምህር እንዲህ ብሏል ብሎ ቪዲዮ ሲያሳይ ተዘጋጅተህ በሄድክበት ነገር ይተውና ሌላ ዓላማ ነው የሚያነሱ እና እንደዚህ አይነት አቅጣጫ ነው የሚቀይሩት እና በየቦታው አላቸው ተከታይ፣ የራሳቸው የሆነ ተከታይ። በጣም ከገቡ ደግሞ በቃ ልክ እንደ ሩሲያ ወታደር ራሳቸውን ሊያጠፉልን ይችላሉ። በጣም ነው የሚከተሏት እና ምን ያህል ነገር እንደሰራ
ከገባህማ በቃ ገባህ እኮ ነው። እና ስጋ ምናምን ካማራት ነገ ፋሲካ ነው ልትል ትችላለች። እሷ ከዛ ከጥቁሩ ሰውዬ ጋር አውርታ ማለት ነው። እኔ በጣም የቀየረ ልጅ ነበረ ምናምን
ኧረ በደንብ እንዴ
በጣም ማለት ነው እ
ይቀይሩ አይምሯቸውን ሁላ ነው የሚቀይሯቸው። በጣም ነው የሚቀይሩት አይምሯቸው እና ለእሷ ብለው ይሞቱላል። በቃ አንተ አታውቃትም። የሚሟገቱልህ ስለ እሷ ነው፣ ስለ እህተ ማርያም። እህተ ማርያም አሁን ባለፈው የሆኑ ባልና ሚስቶችን እንደዚህ በሆነች ነገር ምናምን አፋታች እና በጣም የሆነ ወንጀሉ ለሰርታለች ማለት እና ስለ እሱ ላ ሲነገር ይሄ እርሶ እኮ ስለማያውቁ እኮ ነው፣ ቆይ እስቲ ስላልገቦት እኮ ነው።
አዎ እንደዛ ነው የምትለው። እኛ እንዴ እኛም ጋር አንድ ልጅ ነበር እኮ ክረምት ላይ ገና ብሎ ስራ ሲያስፈቅድ ነው አለቃው አባሮት እኮ ነው። እስካሁን ሰፈር አለ በቃ እንዴ ግራ ነው የሚያጋባው።
እሾክን በሾክ ያለ የሚወጣው እሷን በፍቅሪዝም ለምን አትሞከርም? ለምን ከደምሳሽ ጋር ለምን debate አትገባም?
በቃ እሱ እኮ ጣቱን ይቀስራል፣ እሷ እንትኗን ዱላዋን ትቀስራለች።
ሰልችቶት እኮ አሰራ እኮ እሱ የሆነ እንጨት እኮ አሰራ ጣቱን መገተሪያ በቃ ደክሞት እጁን ማውጣት ማለት ነው። እና ሁለቱ ለምን debate አያደርጉም?
ሮሚ ደህና ደሩ። መልካም ጾም፣ መልካም ፍልሰታ ሁላችሁም። ዮናስ አፍህን የያዝልህ ጾሙ። ሌላ
እንግዲህ ጾም ገብቷል። አደራ ደህና ደሪ።
ደህና ደሩ።
ኪያ ኤኪን 16 ቀን ዝም ካልሽ እማረግልሽን አታውቂም። የምር።
ኧረ እኔ ቆጥባ ቆጥባ
ዮናስ የለውም እኔ አታገኘኝም ራሱ ሲጀመር ራሱ።
ኪዩ ስሚ ስሚ፣ 16 ቀን ዝም ካልሽ ከእህተ ማርያም ጋር ሰልፍ ያስነሳሻል። ዮኒ በቃ በራሱ ወጪ።
ኧረ እዛው በጸበሉ እሱ ይነሳ ሰልፊ።
እና
አግኝተሽ ነው።
ደህና ደሩ። መልካም ጾም።
አንቺ ለ16 ቀን ሱባኤ 30 ኪሎ በሱ የገዛሽ መቼም ዝም አትይም።
አዎ፣ አሁን ልጀምር ነው roast ኡን እንደማችለኝ እኮ አሳየሁህ ባለፈው የሆነ
አንቺ ዝም እላለሁ አላልሽም?
ሲሞክር
ማርያምን አልቻለኝም ባለፈው። ኧረ ዝም በይ አለኝ እኮ ቀሲስ ፊት ማለት ነው። እና shame ይዞኝ ነው የተውኩክ እንጂ በደንብ ነው roast ያደረኩክ አይተሃል።
እሱማ ያኔ ሊዘምር ነበር አለ። እዛ እኮ ነው ዘማሪ ነበር።
አንቺ ቀሲስ ፊት እንዴት እናገራለሁ? አሁን ቀሲስ ፊት እኮ ዝም አልኩ እኮ።
ደህና ደሩ ሁላችሁም። መልካም ጾም።
በባህር ሀሳቡ ራሱ ኪያን አስበላ ደግማ
ይሄ በሶን ቆጥበሽ ተጠቀሚ።
ዮኒ
ኧረ አይችለኝም።
ሰውንማ ቆጥ
ያውቃል ዮናስ በምን እንደተደራደርን እኔና ዮና።
አይ ይሁን የ30 ኪሎ በሶ ብቻሽን እንግዲህ ከባድ ነው።
እንዴ ስማ፣ በቀን 1 ኪሎ እንኳን ብታደርገው እኮ ለ30 ቀን ይሆናል እኮ። አሁን ለ16 ቀን ምተው እስቲ።
ደርበው ነው።
ዮኒ ከምግብ በፊት ነው ከምግብ በኋላ በሶ የምጠጣው?
ሱባኤ ያሹ ጂም ውስጥ ነው እንዴ?
በሱ ጭብጦ በጭልጦ ነው እንዴ?
አይ ይመስለኛል game ትጫወታለች።
1 ደቂቃ ነው የቀረው ጾሙ ሊገባ። እኔ ምንም አይደለም። ንስሐ ግባ ዮናስ። ቻው።
ስማ ዮኒ፣ Gift የምትሰጠው በሶ ነው እንደዚህ ላይ መጣ።
እህተ ማርያም ሂዷል። 7 ሰዓት ላይ 1 ደቂቃ ነው የቀረው አለች 7 ሰዓት ላይ። እህተ ማርያም ማለት ይህች ናት እንግዲህ።
አይ አንተ ላሜ ቦራ ነህ እኮ ቢኒ፣ ዲያስፖራ እየለየን እንጂ።
እንግዲህ ባህር ሀሳብ አታምጪ፣ እኛ ጋር ገብቷል። ሉ ምንድን ነው የምትጨብጦ ምናምን ነገር ብጥብጥ ምናምን የምትለው እና በሁለቱም ብትበለው አያልቅም እኮ።
እና 30 ኪሎ አንዳንድ ያደርጋሉ።
30 ኪሎ ምንም አያልቅም።
30 ኪሎ እየጨበጠች ሱባኤ ለያዙት እንዳለ ብሰጣቸው ራሱ 20 ኪሎ ይቀራታል።
ዮኒ ሰላሳ ኪሎ እኮ አለችህ ምግብ እስከሚዘጋጅ የምጠጣው ነው እስከሚያዘጋጁላት ማለት ነው። ይበቃታል እንግዲህ በየትንሹ እየተጠቀመች።
ባለፈው እኮ ይቺን እየቀመስኩ ጸሎቴ ጠብ አትልም አላለችኝም? ስትነግረኝ አለቀስኩ።
አንተ እንትን ነው የምታየው አይደል?
ድፎ ነው ሙሉ ድፎ ነው ሙሉ ድፎ።
ዮኒ አንተ ማዳበሪያውን ነው የምታየው። ካሁን ካሁን ጎደለ እያልክ።
እንዴ አንተ ገረመችኝ። እኔ እኮ አባቴ ቤት ሄጄ ድፍት ካልኩ እኮ አልነሳም እንኳን ልበላ።
አረ ጉድ ሰማችሁ እንዴ? እንትኑን ኤርሚያስ ትናንትና ለምን ዛሬ ጠዋትም ትናንትና አይደለ መዝሙር ከፍቶ እያስቀወጠ ነበር ህዝቡን ማለት ነው። ነፃ ነኝ ተፈወስኩኝ ብሎ ማለት ነው። ወገቡን አሞት ብር ሰብስቦ ነበር። ሲያጨናንቁት ነው መሰለኝ ተፈወስኩ ብሎ ቀውጦታል። ሰሞኑን ብሩ እንዳይረሳ ማለት ነው። እና በጣም ብዙ ብር ነበር የተሰበሰበለት እና ትናንትና ገባ፣ እህቶቹን ሰበሰበ። በጣም ደስ ብሎኛል ጌታ ከእንደዚህ አወጣኝ ምናምን ብሎ ቀወጠው ማለት ነው። መሐመድም ገብቶ ምንድነው በሆነ ገዳም ውስጥ የተሰራብኝ እንትን ነው ሟርት ነው ምናምን ነገር አይነት ነገር አለ እና ከዛ በቃ ድኛ ያለው አይነት ነገር በቃ ካሁን በኋላ አታንሱት አይነት ማለት ነው። በቃ ካሁን በኋላ አታንሱት ድኛ ያለው አይነት ነገር ከስር ብራችን ይመለስ ከተፈወስክ ይሉታል።
ይሄ ጉዳይ ለሄሉ አስጊ ነው ትላለህ።
አረ ትናንትና record አድርጓለች እርግጠኛ። አንተ ቤቱን በአንድ ሶፋ ላይ ሁላ ወጣ እኮ እንደ ሳሎን ውሻ ሶፋ ላይ እየወጣ ነው የዘለለው።
ቢኒ መብርሃንን ልሃለው መጀመሪያ ታመመ ሲባል የሆነ ቦታ ላይ እንደዛ ብዬ comment ጽፌያለሁ። አሁን ብር እንግዲህ ሰብስቧል ከ2 ወር በኋላ ዳንኩኝ ብሎ ይመጣል ብዬ ነበር።
ወስዶ እስር ቤት ሊከተን ይችላል። ልጃችንን ነጥቆ ሊያሳድገው ይችላል። ቤተክርስቲያን ስንሄድ መዝሙር ይዘምራሉ። አሁን ለትንሣኤ ይዘምረዋል፣ ለገና ይዘምራሉ። በጉባኤም በመካከል ይሰጣቸዋል። መድረካችን ላይ ቤተክርስቲያን መድረኮቻችን ላይ በሄድንበት ጉባኤ ባለበት ይጸለይላቸዋል። መጸለይ ብቻ አይደለም፣ የመጫወቻ ሰዓት አለ። የመጽሐፍ ቅዱስ ትምህርት አለ። Sunday school የሚያስተምሯቸው አሉ፣ ያስተምሯቸዋል። ስለ ጌታችን ስለ ኢየሱስ ክርስቶስ ታሪክ፣ ስለ እናቱ ታሪክ፣ እንዴት አወላለዱን፣ ሞቱን፣ ትንሣኤውን፣ ስለ እነ ሙሴ፣ ስለ እነ ሳምሶን፣ ስለ እነ ዳዊት መጽሐፍ ቅዱስ ላይ ብሉይ ኪዳን፣ አዲስ ኪዳን ላይ ስለ ሐዋርያቱ። አሁን ቤት መጥተው ቁጭ ብሎ ከፍቶ የሐዋርያውን አሁን ባለፈው ላይ ቁጭ ብሎ ልጄ ማለት የ9 ዓመት ቁጭ ብሎ ማንም ሳይለው remote ኡን አንስቶ የሐዋርያው ቅዱስ ጳውሎስን ፊልም እያየ ነበር። የሐዋርያቱን የ apostle ብሎ የሚለው ማለት ነው። Apostles ብሎ የሚለው የጌታን ሐዋርያት ፊልም እያየ ነበር። በተለይ ፖልን ማለት ነው። በጣም እየተመሰጠ ነበር ሲያየ ነበር። ምክንያቱም ፖል ማን እንደሆነ ያውቃል። መጽሐፍ ቅዱስ አለ የራሳቸው የገዛሁላቸው ያነባሉ። ትምህርት ቤት ራሱን ችሎ መጽሐፍ ቅዱስ አንድ መጽሐፍ ቅዱስ ለሴቷም ልጄ ለእሱም ለተለያዩት ለወንዱም ለሴቱም ራሱን የቻለ መጽሐፍ ቅዱስ ተገዝቶላቸው የራሳቸው ኮሞዲኖ አለ እዛ ትምህርት ቤት ላይ ደብተራቸው የሚቀመጥበት አለ። አንድ አንድ መጽሐፍ ቅዱስ ትምህርት ቤት ውስጥ አላቸው። ትምህርት ቤቱ የመጽሐፍ ቅዱስ ትምህርት subject ስለሚሰጥ ማለት ነው። እዛ ተጸልዮ ነው ባንዲራ የሚያወርዱት፣ ተጸልዮ ነው ባንዲራ የሚሰቅሉት፣ ምሳ ሲበሉ ተጸልዮ ነው። Church ነው የኛ የቤተ ክርስቲያን ትምህርት ነው ማለት ምንድን ነው? ቤተ ክርስቲያን ውስጥ ያለ ትምህርት ቤት ነው። ትልቅዬ ትምህርት ቤት ማለት ነው። ትልቅዬ high school ሲገቡ ድረስ የሚማሩበት ማለት ነው። እና እዛ ንቅንቅ የለም። Born again የሆኑ እንደኛ አማኞች ናቸው። ቀልድ የለም። መጽሐፍ ቅዱስ ጥቅስ ሳያነቡ ሳያስጠኑ እንትን ሳይሉ ቢሄዱ እኛን ሁሉ ይጠይቃሉ። ለምንድን ነው ያላስጠናችኋቸው ብለው ማለት ነው። እና ልጆቼ እንደዚህ ነው እየተማሩ ያሉት እስካሁን ድረስ ማለት ነው። ትምህርት ቤት ከገቡበት ጊዜ ጀምሮ KG ጀምሮ፣ KG እዛው አለ። KG ላይ ስለ ኢየሱስ ክርስቶስ ይነግሯቸዋል። ገና ዳይፐር አስረው እዛ የሚጻፉ ጽሁፎች ሁሉ በሙሉ፣ አሻንጉሊቶቹ የተቀመጡት በሙሉ ክርስትናን የሚያስተምር ነገር የተቀመጠ። ገና ዳይፐር አስራ ነው የገባችው የ7 ዓመት ልጄ ማለት ነው። የ2 ዓመት ከ6 ወር ስትሆን ያስገባናል። ያ አሸዋ እየበተኑ መጫወትና ዝም ብሎ መበረቅ ሚጡ ሚጡ ጡጢ ቡጢ ምናምን ነገር ብቻ ብለው አይደለም እንትን የሚሉት። የገባቸውን ያህል በሚመጥናቸው ልክ ያሳዩቸዋል። እዛው ሲደክሙ ይተኛሉ። ዳይፐራቸውን ቀይረውላቸው። ልጆቼ እንደዚህ ነው እያደጉ ያሉት። እኔ የሚማሩበት ትምህርት ቤት እስካሁን ክብር ለኢየሱስ ክርስቶስ ሲሆን የመጽሐፍ ቅዱስ ጥናት አሁን ልክ እንዳሳዩቸው ሰርተፊኬት ሁሉ እየተሰጣቸው ማለት ነው። በሶስት አቅጣጫ መንፈሳዊ ነገር እየተመገቡ ነው የሚያድጉት፣ እየተመገቡ ነው የሚያድጉት። ደግሞ ለልጆቼ ጸልያለሁ በእንባ ሆኜ ማለት ነው። ዘር ትውልዴ እኔ ያመለኳቸውን ጣዖታት እንዳያመልኩ አባት አለኝ፣ አምላክ አለኝ የሚሰማኝ። አነባለሁ በአባ ፊት ተደፍቼ በደረቴ፣ ተንበርክኬ እንኳን አይደለም፣ በደረቴ መሬት ላይ ተኝቼ አነባለሁ። ቅን አምላክ፣ የዋህ አምላክ፣ ጸሎቴን ሰምቶ የሚመልስ አምላክ አለ። ከክፉ ሁሉ እንዲጠብቃቸው፣ መልካሚቱ እጁ ለመልካም በሱ ላይ እንድትሆን፣ ከራሳቸው ስህተት፣ ከክፉ ሰዎች ወጥመድ፣ ከሰይጣን፣ ከክፉ ሰዎች ምክር፣ ከሰይጣን ወጥመድ እግዚአብሔር እንዲያድናቸው እንዲያድነን እንጸልያለሁ። ልጅን በሚሄድበት መንገድ ምራው ብሎኛል፣ እየመራው ነው። እዚህ ስሰብክ ይሰሟሉ፣ ይሰሟቸዋል እኮ። ሁሌ ሲጸልዩልኝ ጌታ ሆይ ብለው ይላሉ፣ ይጸልዩልኛል። የታመመውን ህመሙን ፈውሰው፣ አንተ ስምህ ፈዋሽ ነው እያሉ ማለት ነው። ሁሉ ቀን ሳይጸልዩልኝ ተኝተው አያውቁም። ሆስፒታልን ቅድሚያ ከማድረግ ይልቅ ይጸልያሉ ማለት ነው። ባባን ጸልይልህ ብለው ይሉኛል፣ ለእግሬ ማለት ነው ስለሚያመኝ እና ባባን ፈውሰው ፈውሰውና ቃልህን እየሰበከ እያለ all over the world እየጸለየ እየሰበከ ስላለ ቃል እንዲሰብክ ጤናውን ስጠው ብለው ይላሉ። እኔም አሜን እላለሁ። በቃ ልጅን በሚሄድበት መንገድ ምራው ማለት ይሄ ማለት ነው እንጂ የሆነ ስዕል አስቀምጬ እንጀራ
መልሱ
እኔ ከዚህ የተማርኩት ግን መሰለህ
ድምፅሽ ዮኒ።
በጸሎት ሳይሆን ብር ሲሰበሰብልን ምንድን ነው?
ስለ ቀሚሱ ግን አጫዎችን ዮኒ፣ በጣም ቀሚስ ወሳኝ ቀሚስ አለ አሉ ጨዋታ ጭዌ
እዚህ ጋር
ይሄንም አልፋታሽም።
ልጅን